በጣም የሆነ vibe ነው ያለው ወደዚህም ወደዛም ስታይና።
አዎ፣ በጣም ደስ ይላል። የተለያዩ ነገሮች አሉ። ከነዛ መካከል አንዱ
Basket የሚገርምሽ ነገር አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የተማርኩትና እንግዲህ ምንም ነገር ስለ basket አላውቅምና ዩኒቨርሲቲያችን ስፖርት ፌስቲቫል ላይ የ basket team ነበረና በጣም ይችላል እና ጥግ ሆኜ ስደግፍ በጣም ደስ የሚል emotional game ነውና ወደድኩኝ ማለት ነው። ከዛ በኋላ ነው የተለከፍኩት። ያው ብዙ አልተጫወትኩም። ስለዚህ
የ basketball ፍቅር ስላለ ነው ወይስ ከዚህ ጋር የሚገናኝ ነገር ስላለው ነው እዚህ ቦታ ላይ ይሄ ነው?
ስፖርት ነው። ስፖርት እኛ support እናደርጋለን፣ engage ያደርጋል። ማቀድ ነው፣ ገብቶሻል? አቅዶ ማስገባት ነው።
ስለዚህ ይሄ ማለት ከስኬትም ጋር
Feeling አለው። Of course፣ አሁን ልንጫወት እኮ ነው። በአምስት ልንጫወት ነው። እና አንቺ ከአምስት አንቺ ስንት ታገቢያለሽ፣ እኔ ስንት አገባለሁ የሚለውን ነገር እና ትጀምራለሽ። ጀምር መጀመሪያ ማውቅ
ትንሽ የሚከብደኝ ስፖርት ነው፣ ግን እንደምንም ብዬ ሶስት ሶስት አስገባለሁ ብዬ ተስፋ አደርጋለሁ።
ታስገቢያለሽ። እንጀምር።
እንጀምር።
Okay።
ተመልካቾች እንደሚያግዙ ተስፋ አደርጋለሁ።
ሼ ተበላ።
የመጀመሪያ እሺ።
ኦ።
ተስፋ አድርጌ ነበር። በነገራችን ላይ ብዙም basketball ተጫውቼም አላውቅም፣ ልምዱም የለኝም። አስተያየት እንዲደረግልኝ ነው ይሄንን። ሁለተኛው ገብቷል። ስለዚህ እኔም ላስገባ እችላለሁ፣ ተስፋ አለኝ ማለት ነው።
እመኝ መጀመሪያ ቆይ ቆይ ቆይ፣ ቀጥ ሁኚ። መጀመሪያ feel አድርጊው፣ ዝም ብለሽ አትበይ። እዩ፣ ከዛ አስቢያት፣ አትከብድሽም። 3-2፣ ከሶስት ቦታ
እያዘንኩ ነው ያለሁት፣ ግን አሁንም ተስፋ አልቆርጥም።
እሺ፣ አሁንም ቆይ።
ምናልባትም ከ10 ሊሆን ይችላል።
እይ ግቧ
እሺ፣ እያየው ነው አሁን። እስኪ ቢሳካልኝ።
ኦ።
አንዴ ልድገም። አሁን በቃ ይሄን ሳረሳ
ዮ አስገባው። እንግዲህ ያው አሸናፊ ነኝ።
ከ4-2፣ እኔ ከ4-1 ነው እንግዲህ እስካሁን ያስገባነው።
እኔ ስቼ እሷ ካስገባች እኩል እንሆናለን። እኔ ካስገባው ማሸነፍ ይረጋገጣል ማለት ነው። ከዛ ትጋብዘኛለች። በማን ይዘዋል ግቢ ማን ይዘዋልን ትጋብዛለች ማለት ነው።
ከባድ ነው በጣም። እሺ፣ አሁን ቢሳካልኝ ደስ ይለኛል።
ዎ!
እኩል ሆነ።
በዋናነት ይሄን የተከልንበት ምክንያት ምንድን ነው? አንድ፣ እኔ ለ basketball ፍቅር አለኝ። ሁለት፣ ይሄን ነገር shoot አድርጎ ማስገባት ነው። Imagination ይጠይቃል፣ እምነት ይጠይቃል፣ at same time ደግሞ ስራ ይጠይቃል፣ ቴክኒክ ይጠይቃል። ስፖርትና life፣ ቢዝነስ፣ ትዳር አንድ ናቸው። የሆነ ጎል አለ። ያንን ጎል፣ ያንን ግብ ለማሳካት visualize ማድረግ፣ ማመንና ደግሞ መስራት መለማመድ አለብሽ ማለት ነው።
በጣም።
አሁን አንቺ probably shoot ከዚህ ቀደም ሌላ ቦታ አድርገሽ ታውቂያለሽ? This is your first time.
እኔ basketball አጋጥሞኝ አያውቅም።
አያውቅም። ስለዚህ ሁል ጊዜ መተሽ ብትጫወቺና ብትሞክሪ skill ሽ እያደገ እየጨመረ ይመጣል ማለት ነው።
ስለዚህ እዚህ ግቢ እንግዲህ ጧት ጧት ልመጣ ነው።
ትችያለሽ። ጠዋት ጠዋት መምጣት ትችያለሽ። ምሽት ላይ የሚመጡ በጣም የሚችሉ ልጆች አሉ። አሁን እኔ ምንም አልችልም። በጣም የሚችሉ ልጆች አሉ።
ግን ያዝናናል ጨዋታው። የሚገርም ነገር እልህ ውስጥ ያስገባል።
በጣም ነው የሚያዝናናው።
እኔ አሁን እየሞከርኩኝ እንዴት ምናምን እያልኩ ነበርና በሚገርም ሁኔታ ደግሞ መጨረሻ ላይ ያሉት ተሳክተውልኛልና ስኬትም እንደዚሁ ከብዙ ልፋት በኋላ ነው የሚለውን የሚያሳይ ይመስለኛል።
ማይገባው እያልሽ ነበር። ይመጣል። ስለዚህ እንደዚህ ይዘሽ እንደዚህ መወርወር ነው።
እሺ።
Wow!
ስኬት ከኔ ጋር ነች ዛሬ።
The champ is here.
በጣም የሚገርም ነው።
The champ is here ትላለህ። አሰልጣኟ ነው ለነገሩ።
እርግጠኛ ነበር እንደሚገባ እርግጠኛ ነበር።
አሁን ደግሞ እንደመጫወት ነው።
በጣም ደስ ይላል።
አሁን ደግሞ ቀምቶ ማግባት ነው።
እሺ፣ እንጀምር። እሺ።
No, no, no.
አይቻልም እዚህ። በጣም በፉክክር የተሞላው እንግዲህ የ basketball ጨዋታችን የሚገርም ነበረ
አሸናፊ ነኝ እኔ Yes.
ማለት ነው።
ይሄን መስማት አልፈልግም ነበር ላለመጋበዝ ማለት ነው። እንግዲህ በቤት ዛሬ በቤት ጋባዥ መሆኔ በጣም አሳዝኖኛል።
ትጋብዘኛለች።
ምንም ማድረግ አይቻልም።
በሜዳዬ መቼስ አልሸነፍም መቼስ።
ከዚህ አካባቢ ባንርቅ ደስ ይለኝ ነበር።
በጣም ወደሽዋል።
Basketball ለመጀመሪያ ጊዜ ነው የተጫወትኩት። እንደዚህ ሁለት ሶስት ማስገባት የራሱ ለእኔ ገርሞኛል። ስለዚህ
ዲኤንኤሽ ውስጥ አለ ማለት ነው።
ቢሆን ነው። ስለዚህ ይዣት ልሄድ ወይስ እንዴት ነው? እዚህ ይገኛል።
ደብቋት፣ እችን ነገር በትክክል ደብቋት።
ሳልወስዳት ደብቋት።
ሳትወስዳት።
ልሰርቃት ያሰብኳት ኳስ እንግዲህ እንዴት እንዳበላሸችልኝ።
Of course, yeah, እኔም እጄ ተበላሽተዋል።
አቧራ በአቧራ ሆነናል። ታጥበን ደግሞ ቁርስ እናበስላለን።
Course.
ጁስ ምናምን ለየት ያለ እንዳለ ሰምቻለሁ። ወደዚህ እናመራለን።
እቺን ነገር
የእጅ መታጠቢያዋ እንዴት ናት?
How do you say this?
የሚያምር ነው በጣም። በጎማ ነው የተሰራችው።
በጎማ ነው የተሰራችው።
Okay። እንግዲህ እጅ መታጠቢያዋ እንደምትመለከቷት ለየት ያለች ነች።
Creative ነች። በጎማ ነው የተሰራው።
በጣም አሪፍ። አዎ። ኦ በጣም አሪፍ ነው።
It's very good.
እንደዚህ አይነት ለየት ያሉ ነገሮች ሲኖሩ ይስባሉ።
Of course, ከወደቀ material መስራት።
እንደዚህ አንስቶ አስውቦ መስራት።
Yes, አልተለመደም እኛ ሀገር። አዎ።
ልክ ነህ። ያው እጃችን እንደምትመለከቱት ከጨዋታ መልስ በደንብ ታጥበናል። ቀጣይ የሚሆነው ደግሞ እዚህ አካባቢ እንግዲህ ሲመጡ ሰዎች ሊያገኟቸው የሚችሏቸው ትርጉም ያላቸው ጁሶች አሉ።
Of course.
እነማን ናቸው? ስማቸው እየተዘረዘረ የምንሰራውንም መርጠን ወደ ሼፍነት እንግዲህ መግባታችን ነው። ተመልካቾቻችን፣ ቦሌ ገዳም የተባለው የማን ያዘዋል ግቢ ውስጥ ነው እንግዲህ የምንገኘው። የቦሌው ገዳም የተባለው ጸጥታው ይሆን?
Of course, ዝም ብሎ ጸጥታው ነው። ብዙ ሰዎች wrongly ወስደውታል። Original ስሙን ያደረግነው ምናምን መስለውታል። እና አንድ መድረክ የሚመራ ጓደኛ አለኝ በረከት ረባይና መጀመሪያ ይሄ የቦሌ ገዳም ነው መባል ያለበት ዝምታውን አይቶ ነው ያለውና አንዳንዶች በስሙ ገዳም ሰይመዋል።
ያው ያልተለመደ ይሄ ነገር እንዴት ነው አለ። ስለዚህ እንግዲህ የማን ያዘዋል ግቢ ብለናል እኛ።
Of course, የማን ያዘዋል ግቢ ነው።
ምናልባት ጸጥታው ግን የቦሌው ገዳም አሰኝቶታል።
በሃይማኖቱ ሳይሆን ሰው more ዝም ለማለት፣ ራሱን ለማረጋጋት፣ መንፈሱን ለማረጋጋት ይመጣ አለንለት ለማለት ነው።
በጣም አሪፍ። ስለዚህ የተለያዩ ጁሶች እንዳሉ ቀደም ሲል ነግሬያችሁ ነበረ። ሼፍ ማን ያዘዋል ዛሬ ጁስ ደግሞ እያዘጋጀልን ቆይታችን እንቀጥላለን። ምን ምን ነው እዛ ጋር የተዘጋጀው?
ሰላም፣ ደስታ፣ ፍቅር፣ መትረፍረፍ አለ። ለምሳሌ ፍቅረኛ ቢኖርሽና ካስቀየምሽው ከዛ በኋላ መጥተሽ ይቅርታ የሚለውን ጁስ ብጋብዡ ማውራት መለፍለፍም ሲጠጣ ይገባዋል፣ በቃ ይገባዋል።
ይቅርታው ይገባል።
እና አሁን ግን የምንሰራው ጁስ መጀመሪያ ላይ ሰላምን ብንሰራ በጣም አሪፍ ነው። ምክንያቱም ሀገራችን በጣም ሰላም ትፈልጋለች፣ ዓለማችን በጣም ሰላም ትፈልጋለች። ሰላም ሙዝ፣ እርጎ፣ ሰሊጥ፣ ማርና ውሃ ነው የሚፈልገው የሚያስፈልገውና ስለዚህ ያንን ነገር መስራት እንችላለን ማለት ነው። እኔ እነግርሻለሁ፣ አንቺ እንግዲህ ማስገባት ትችላለሽ ማለት ነው። Already portion ኦቹን በግራም ለክተን አስቀምጠናል። እዚህ ጋር ግማሽ ሙዝ አለ፣ እሱን ትጨምሪያለሽ ማለት ነው።
እሺ፣ እየተጋገዝን ነው የምንሰራው እንደምትመለከቱት። ስለዚህ okay እንደዚህ ላድርግና እጃችንን ታጥበናል፣ ሙዙም ታጥቧል። በጥንቃቄ እየሰራን ያለ ነው። ምናልባት ግማሽ ድረስ ነው የተባለው አይደለም?
ግማሽ ድረስ ይበቃል።
እሺ፣ ግማሽ ሙዝ አስገብተናል።
እርጎ በዚችኛዋ ሶስት ትወስጃለሽ ማለት ነው። ሶስት።
እርጎ እየጨመርን ነው። ምናልባት እናንተም በቤታችሁ ውስጥ ይሄንን ማዘጋጀት ትችላላችሁ፣ ሰላም ስትፈልጉ።
የ business formula ችን ነው እንግዲህ።
ሰላምን ይጨመር።
ትንሽ እንትን አላልሻትም።
እሺ።
አንደኛው
አልሞላሁትማ።
እሺ።
ሰሊጥ ደግሞ እንጨምራለን። ሰሊጣችንን እየጨመርን ነው። ሁለት ማንኪያ ሰሊጥ ጨመርን።
Of course, ይሄ ጁስ ግን more ለሚጾሙ ሰዎች አይሆንም። አሁን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቁ የዐቢይ ጾም ላይ ነው የምንገኘውና በጾሙ ይሄን ያሳዩናል እንዴ እንዳይሉ ከጾም በኋላ ማስታወሻችሁ ላይ ጻፉና ይቺን መሞከር ትችላላችሁ።
እውነት ነው።
ሌላ ማር
እስከዛው ድረስ ግን እና ሀሴት አሉ፣ የተለያዩ ጁሶች አሉ እኮ የጾም የሆኑ እነሱንም መጠቀም ይቻላል።
Of course አሉ። አሉ። ማር ሁለት ያስፈልጋል።
እሺ።
በዚህ
እንግዲህ ቀደም ሲል ስፖርት ስሰራ አይታችሁኝ ነበር። ለመክፈት የማንንም ትብብር አልጠይቅም፣ ራሴን ችያለሁ። ብዙ ጊዜ እንደዚህ የሚከፈቱ ነገሮች በጣም ይከብዱኝ ነበርና
ለሴቶች ያው pack ሲደረግም እኛ ሀገር በተለይ ችግር አለ። በጣም ከባድ ነው ተደርጎ የተደረገው።
የሚያምር ማር ነው።
Yes.
ሁለት ማንኪያ ነው የታዘዝኩት። እሺ።
በጣም አሪፍ።
ማራችንን ጨርሰናል። ቀጣይ የምንጨምረው ነገር ምንድን ነው?
ውሃ ያስፈልገናል።
እሺ፣ ዛሬ ባለሙያ እያደረግከኝ ነው። እስከ ዛሬ ሰው ሲሰራ ነበር ማየው፣ ዛሬ ተይዣለሁ።
እየሞላሽ አይደለም ግን ለምን እንደሆነ ባላውቅም ሙዩ።
መሙላት እኮ በባህላችን በጣም የሚወደድ ነገር ነው። እንደውም አንዳንዴ ቡና ምናምን ሲባል ጨመር ስላልሞላ።
ትንሽ ጨምሪበት፣ ትንሽ። ትንሽ ትንሽ በቃ yes።
በጣም የተመጣጠነ ነው እንደምታዩት።
አሁን ይከደንና እንግዲህ
የቀረ ነገር የለም።
ኮርስ።
በጣም አሪፍ።
ይከደንና ራስሽ ትፈጫዋለሽ።
እኔ ነኝ የምፈጨው። ዛሬ የስራዬን ውጤት ነው የማየው ማለት ነው።
Yes.
ሰሊጡ የሚዋሃዳል እንደዚህ ሆነ።
አዎ።
ዛሬ አንድ ሰራተኛ ተቀጥሯል እዚህ ቤት።
Of course ይበቃል።
ውጤታማ የሆነ።
አንቺ የሰራሽው እንዴ እንደሰራው ታረክኝ እ
እሺ።
ከፍ በደንብ።
ሰላም የተሰኘው ጁሳችን በዚህ መልኩ ተዘጋጅቷል። በጣም ነው የሚያምረው። Wow! እኔማ ሼፍ ብሆን የሚያዋጣኝ ይመስለኛል።
ጨምሪ። ጨምሪ ጨምሪ።
የመሙላት ችግር ዛሬ ግን እየታየብኝ ነው። የሚፈስ እየመሰለኝ እኮ ነው በስጋት።
Yes.
በጣም ነው የሚያምረው።
Wow!
የሚገርም ጁስ ነው ያዘጋጀነው። በነገራችን ላይ ሰላም ብቻ አይደለም፣ ፍቅር አለ፣ ሀሴት፣ በጣም በርካታ ጁሶች አሉ።
የጾም ደግሞ የምንሰራበት ይኖረናል።
Okay።
በሱ ደግሞ እንሰራለን ማለት ነው።
ስለዚህ እንቀይራለን።
Of course, yeah። የእሁድ ቁርስን እየተከታተላችሁ ትገኛላችሁ።
እውነት ነው።
አሁን ሼፍ ማንያዘዋል ከሼፍ ሔዋን ጋር ነበር። ቅድም እሷ ሰላምን ሰርታለች፣ እኔ ደግሞ ፍቅርን ሰራለሁ። ፍቅርን ለመስራት የሚያስፈልገው strawberry ነው።
ምናልባት ፍቅር በቀይም color ስለሚወከል ይሆን?
እዚህ ጋር ስለሚወከል ነው exactly። እና እንኳን ፍቅር ኤሌክትሪክ አይዘውም የተባለው ማንያዘዋል እሸቱ ነው እንግዲህ። ፍቅር ይዛችሁ ማያውቅ ሰዎች ካላችሁ ባካችሁ ኑና መሞከር ትችላላችሁ።
ስለዚህ ጁስን ስትጠጡ ፍቅር ይዛችኋል።
ፍቅር አይዘኝም Of course ፍቅር አይዘኝም እንኳን ፍቅር ኤሌክትሪክም አይዘኝም ብላችሁ የምትጎርሩ ካላችሁ መታችሁ check ማድረግ ትችላላችሁ። Strawberry ከጨመረን በኋላ እንግዲህ ፍቅረኛችሁ ጥሏችሁ ሄዶ የፍቅር ረሃብ ያለባችሁ ሰዎች ካላችሁ Who knows?
በፍቅር ታስታግሳላችሁ።
አዎ፣ በፍቅር ውስጥ ታስታግሳላችሁ። ይሄ ደስ የሚል ጁስ ነው።
በጣም የሚገርም ነው። እንዴት አሰብከው ግን እንደዚህ አይነት ስያሜ ለመስጠት?
ያው ስራችን ነው። እኛ አንድ ስራ ስንሰራ ከስራችን ጋር ምን ያገናኘዋል ነው ጨዋታው። ለብር ብለን አይደለም የምንሰራው፣ ከዓላማችን ጋር መገናኘት አለበት። እኔንም team ኤንም inspire ሊያደርግ ይገባል። 2 ማንኪያ of sugar ስኳር ይፈልጋል። ይሄ በጣም ቀላል የሆነ ጁስ ነው። Anybody መስራት ይችላል። I think አሁን
ጁሳችን ተመጣጥኗል። አሁን የሚቀረን ደግሞ ናና ነው።
Okay፣ አራት ናና ይጠይቃል።
እሺ።
ቅጠል ናና ትወጃለሽ?
በጣም ነው የምወደው። በተለይ ሻይ ላይ በስመ አብ በጣም ነው የምወደው።
የናና ሻይ። Killer ነው። እኛ ጋር አለ ናና ሻይ፣ ሰዎች መጥተው መጠቀም ይችላሉ ማለት ነው።
አራት ቅጠል አድርገናል።
Yes.
ፍቅር ጁስ እየተፈጨ ነው። ፍቅር ጁስ ብቻ አይደለም፣ ስለ ማን ያዘዋልም የፍቅር ህይወት እናወራለን። በፍቅር ጁስ ብቻ አይደለም።
I think now
ወፍራም ስለሆነ ነው።
Yes.
እየመጣ ነው።
Of course. I think ይበቃዋል።
አዎ ይበቃዋል።
ይበቃዋል። Oh, this is so good. ቤታችሁ ናችሁ መስራት የምትችሉ ሲታይ የማን እንደሚበልጥ እንግዲህ እናያለን ማለት ነው።
ይሄ እንኳን color ኡም ደመቅ ያለ ነው። የኔ ነጣ ያለ ነው፣ ያንተ ቀይ ነው።
Wow.
የሚገርም ነው።
Such a great chemistry.
በጣም ነው በጣም
በጣም ደስ የሚል ኬሚስትሪ ነው። ፍቅር
ስለዚህ ሰላምና ፍቅርን ሰርተናል። እንቀጥላለን።
ይቅርታ ነው የምንሰራው።
ይቅርታ። አዎ።
ይቅርታ እንግዲህ ፓፓያና ቀላል ነው። ፓፓያና ሁለት ውሃ ይኖራል። ከዛ ሁለት ማር እንጨምርበታለን። I think ይሄ ነው ፓፓያ። ያው ልስልስ ያለ ነው፣ ሞኝ ነው። ይቅርታ።
ኧረ።
እኔ ልስራ ትሰሪያለሽ?
ችግር የለውም፣ መስራት እችላለሁ እኔ።
እሺ፣ ምሳሌ ከሆነ
ሰራው እንዳይመስል ብዬ ነው።
የሚማሩ መጀመሪያ የሚያክሙት ራሳቸውን ነው።
እንዴት ነው? ማን ይቅር ይላል?
ከዛ ሰዎች Yeah, ውይ ወዲያው ነው የምለው።
ይቅርታ ሲጠይቃል? በእውነት?
በእውነት።
አንዳንዴ እኮ ለራስ
መጀመሪያ ይቅር ላለማጥፋት ነው ሞክሮ መጀመሪያ።
እሱ የተሻለ አማራጭ
እሱ more የተሻለ ነው። ግን እንትን ካልኩኝ ይቅር ለማለት I don't care.
አንዳንዴ ይቅርታ ስትጠይቅ ወይም ከሰዎች ጋር ይቅር ስትባባል በጣም ሰላማዊ ህይወት ይኖርሃል።
Of course.
የነበረህን ሀሳብ ትረሳዋለህ፣ የጥላቻ ምናምን አይነት ነገሮች።
Yes, ተዘግቷል።
ተዘግቷል። እሺ። በረዶ ቢሆን ግን ምንም አያደርገው።
አይ፣ ችግር የለውም።
ከለሩ እንትን እያለ ነው።
እ?
ከለሩ።
Yes. Great.
ይቅርታም በዚህ መልኩ እንግዲህ አዘጋጅተነዋል።
Yes.
አንድ ብርጭቆ ላምጣ። የጁስ በየአይነት አደረግነው እኮ።
አዎ፣ color ኣቸው ራሱ በጣም ደስ ይላል።
በጣም የሚገርም የታሰበበት ነው የሚመስለው የተለያየ color መሆኑ በራሱ። እሺ።
Wow, so cool.
የፓፓያ ጁስ በጣም የሚያምር ነው።
እንዳልኩሽ በረዶ አለ መሰለኝ።
አዎ።
Yes.
ዱብ ዱብ እያለ እየወረደ ነበር። ወፍራም ሆኖ።
Wow.
ቁርሳችን ዛሬ ለየት ባለ መልኩ በተለያዩ ጁሶች የታጀበ ነው የሚሆነው። በነገራችን ላይ ለየት ያለ ቁርስ አይቻለሁ ልበል እዚህ ቤት? ባህላዊ ቁርስ።
Of course.
እስኪ ስለሱ እናውራ።
ፎሶሴ የሚባል cultural food ነው። አርባ ምንጭ አካባቢ ነው የሚበላው። አርባ ምንጭ፣ ወላይታ አካባቢ።
አጋጣሚ አርባ ምንጭ ላይ እንደዚህ ተብዬ በልቼዋለሁ እና ቆንጆ።
በእውነት?
በእውነት።
Wow፣ ደስ ይላል። ቂጣ በጎመን አለ። የአሳ product ኦች አሉ። ቀጥታ ከአርባ ምንጭ ያስመጣናቸው። አሳ ሾርባ የአርባ ምንጭ ሰዎች ያውቁታል ምን አይነት favorite food እንደሆነ። Salad፣ የተለያዩ salad dressing ኦች አሉ።
ተመልካቾቻችን፣ እንግዲህ በማን ያዘዋል ግቢ ተገኝተን እንደ ቤታችን ተሰምቶን ደስ የሚል ቆይታ እያደረግን እንገኛለን። ወደ ኩሽናውም ገብተን ደግሞ የተለያዩ ነገሮች እንዲሁ እያዘጋጀን ነበረ። ወደ አርባ ምንጭ አካባቢ በርካቶቻችን ስንሄድ ደግሞ ምንም አጋጥሞ ነበር እና ፎሶሴ የተባለ ባህላዊ ምግብ አለ። እዚህም እሱን ማግኘት ይቻላል። ምናልባትም አርባ ምንጭ መሄድ አይጠበቅብንም። ቁርሳችንን እሱን እየበላን የተለያዩ ጁሶች ደግሞ እዚህ አዘጋጅተናል። የማን ጁስ ይጣፍጥ ይሆን? እኔ ሁለቱን አዘጋጅቻለሁ። እሱም ላይ ዳኝነት ይኖራል።
Yes.
ቆይታችን ይቀጥላል። ቁጭ ብለን ደግሞ እየተመገብን አሪፍ ቆይታ እናደርጋለን። አሁንም ከእሁድ ቁርስ ጋር ጥሩ ቆይታ ይኖራችሁ። ዛሬ እንግዲህ በግቢ ውስጥ ጋብዘን ደስ የሚል ቆይታ እያደረግን እንገኛለን። በጣም ደስ ደስ የሚሉ መዝናኛዎች አሉት።
Course, አዎ። አንዱ ምንድነው? መዝናኛ መንፈስን የሚያድስ ነው። ምግቡ ራሱ በቃ በፍቅር ሲሰራ፣ ጁሱ በፍቅር ሲሰራ አንድ አይደለም። ሰራተኛው በጣም ደስ ብሎት የሚሰራ ከሆነ ምግቡ ደስ ይልሻል።
እውነት ነው።
አንዳንዴ እኮ ሰው የሚያማትበው negative energy ምግብ ውስጥ ካለ እንዲወጣ፣ በረከት እንዲገባ ነው። እና ሰላም ተብለሽ ሰላም ስትጠጪ ስትጠጪ በቃ አእምሮሽ associate ያደርገዋል እና that's it።
ሰላምን እያሰብክ ስትጠጣ
እንደዛ ነው የሚሆነው።
በጣም በርካታ ነገሮች እያየን ነው። ከነዛ መካከል አሁን ደግሞ በጣም ጸጥታ ወደሚፈልገው ወደ ቤተ መጻሕፍት ነው የገባነው።
Of course.
ሰዎች እየተዝናኑ፣ በዚህ በኩል ደግሞ የአእምሮ ምግብ አይደለም የሚባለው?
Of course.
እሱንም እዚህ ማግኘት እንደሚችሉ እያየን ነው።
ማግኘት ይችላሉ። እዚህ ጋር መርጠን ያመጣናቸው መጽሐፎች ናቸው። እንግዲህ የሆነ መጽሐፍት ቤት ስትገቢ ሁሉም መጽሐፍ ጠቃሚ አይደለም። አንተ ለምን አታነብም ይባላል። ምን አይነት መጽሐፍ ነው መነበብ ያለበት? የሚያነቃ፣ ሰላም የሚሰጥ፣ አቅጣጫ የሚጠቁም። እኔ ራሱ አንብቤ የጠቀመኝ መጽሐፍ አለ፣ ያልጠቀመኝ አለ።
እርግጠኛ የሆንክባቸው መጽሐፎች፣
ያልጠቀመኝን ትች Yes፣ እርግጠኛ ሆኜ እዚህ ጋር ያስቀመጥናቸው መጽሐፎች ሰዎች ቢያነቡ፣ ለምሳሌ Think and Grow Rich የሚባል መጽሐፍ ነው። ይሄ በጣም 500 አሜሪካንን የገነቡ ሰዎችን ታሪክ ሄዶ interview አድርጓቸው ነው ይሄን መጽሐፍ ያወጣው። ዓለም ላይ በ motivation ኑ፣ በስብዕና ግንባታው foundation የሆነ book ነው። Rich Dad Poor Dad ገንዘብን በተመለከተ እንዴት የገንዘብ አለማወቅሽን፣ ብዙ ሰዎች ስለ ገንዘብ እውቀት የላቸውም። መጽሐፍ ማንበብ ይችላሉ፣ ግን financially knowledge ኣቸው በጣም የወረደ ነው እና እንዴት invest ማድረግ እንዳለባቸው፣ እንዴት ገንዘባቸው ማብዛት እንዳለባቸው የሚያወራ መጽሐፍ ነው። እዚህ ጋር ብትመጪ The Atomic Habit ይሰኛል ይሄ መጽሐፍ። ጀምስ ክሊር የሚባል ሰው ነው የጻፈው። ትንሽዬ ነገር ግን እለት እለት የሚደረጉ ህይወታችንን ሊለውጡ የሚችሉ ጠባዮችን እንዴት መገንባት እንደምንችል ነው የሚያወራው። የሰው ልጅ ጠባዩን ካልለወጠ በስተቀር ትልቅ ሊሆን አይችልም። ይሄ መጽሐፍ ደስ የሚል መጽሐፍ ነው። The Power of Now እና New Earth by Eckhart Tolle የእኔ የምን ጊዜ ምርጥ መጽሐፎች ናቸው። እነዚህ የዚህ ሰውዬ መጽሐፎች ቁጥር አንድ ዓለም ላይ የሚያነቃቃኝ፣ በጣም inspire የሚያደርገኝ ግለሰብ ነው። Eckhart Tolle ይባላል። ስለ መንፈሳዊነት ነው የሚያወራው። እንዴት ሰዎች በመገኘት፣ በይቅርታ፣ አሁን ላይ በመሆን ውስጣቸውን ማደስ እንደሚችሉ የሚያወራ መጽሐፍ ነው። ያሉት መጽሐፎች ሁሉ ካየናቸው በቃ አንድ ሰው መጥቶ ማንበብ ይችላል፣ ከፈለገ መግዛት ይችላል።
ራሱን መቀየር የሚችልባቸው መጽሐፎች ናቸው። በተለይ ደግሞ አዎ፣ በጣም ደስ ይላል።
Course.
ስለዚህ ዛሬ ቁርሳችንን እዚህ ቦታ ላይ ለመመገብ ወደናል።
በጣም አሪፍ።
በመጽሐፍት ተከበን ቁርስ መመገብ እንዴት ነው ያለው ድባብ የሚለውን እናሳያችኋለን። ቁርሳችን ደርሷል። የአማራ አቀራረብ ነው። ድንች ነው ይሄ።
ይሄ ስኳር ድንች ነው።
ስኳር ድንች ነው። ይሄኛው ቦሶሴ ነው። አየህ፣ በልቶ የሚያውቅ ሰው።
Salad ኡም is very በጣም ደስ ይላል።
Salad ኡ በጣም ነው የሚያምረው። የሚገርም ነው።
Yes.
ጁሳችንም ይመጣል።
እንደዚህ ፎቶ ባነሳሽ?
የስራችን ውጤት ታዲያ።
እንደዚህ ፎቶ it's gonna be the best. እ? እስቲ። Wow.
ዛሬ የቁርስ ቡፌ ነው የተዘጋጀልን። ትኩስም አለ፣ ጁስም አለ፣ እንደምትመለከቱት ፎሶሴ አለ፣ salad አለ። በጣም ጥሩ ጊዜ እያሳለፍን ነው።
የጾም ማኪያቶ። Good. ይሄ ደግሞ ሻይ።
ሻይ ነው።
Damn.
ይሄ ግን ሻዩ Color ኡ ነው የሻይ ከረባት።
This is so good.
ስለዚህ ከታች እዚህ ድረስ ያለው የሻዩ color የለውም። ከዚህ በላይ ደግሞ እውነትም ሻይ ከረባት ከረባት ያሰረ ሻይ እዚህ ቤት አለ።
Color.
ከትኩስ ነገር እንነሳ።
Yeah, taste እያደረግሽ።
አዎ፣ ቁርሳችንን በዚህ መልኩ እየተመገብን ቆይታችንን እንቀጥላለን። በነገራችን ላይ ሰዎች ይሄንን ከፍተህ ባዩ ጊዜ ምን ተሰማቸው? የሰዎችን አስተያየት መስማት ፈልጋለሁ። ያው ብዙ ጊዜ እንደዚህ አነቃቂ ተናጋሪዎች እነሱ ምን ሰሩ የሚባል ጥያቄ ሰው ያነሳልና ምናልባት ይሄ የስኬትህ መጀመሪያ ነው ብዬ አስባለሁ።
ወይ መጨረሻው ሊሆን ይችላል ምናልባት።
ያው ያድጋላ።
Of course፣ አዎ፣ ብዙ ነገሮች አድርጌያለሁኝ እኔ። ያው ሰዎች ስኬትን የማዩበት መንገድ ይለያያል። ከዚህ የሚበልጡ ብዙ ነገሮችን አድርጌያለሁ። ብዙ ወጣቶችን ረድቻለሁ። High school ኦች ላይ speech አቅርቤያለሁ። ለእኔ ያ ይበልጥብኛል። ይሄም አንዱ ነው። Of course ትልቅ ነው፣ ግን አንዳንዴ የማይታይ ነገር ነው ትልቅ ነገር። ሰው ያየው ነገር እዚህ ሰው ጋር የሚቀር ነው። እግዚአብሔር ደግሞ የሚያየው ነገር አለ። ገባሽ? ነገር ያልሆነ ግን አንድ ሰው ከመሞት ማዳን አንድ ትልቅ ነገር ነው። አንድ ሱሰኛ ሰው ካለ እና ሰዎች ይህን ሲያዩት በጣም ቀላል ስለሆነ፣ የሚታይ የሚነካ ነገር ስለሆነ እጅግ በጣም ተገርመዋል። እንደዚህ አይነት ነው እንዴ ማን ይዘዋል እንደዚህ ነው እንዴ እኔ እስኪገርመኝ ድረስ ማለት ነው። ያው እኔ ማን እንደሆንኩኝ ራሴን አውቃለሁ፣ ወዴት እንደምሄድ አውቃለሁ፣ ምን እንደማደርግ አውቃለሁ፣ የምሰራውን ለምን እንደምሰራ አውቃለሁ። እና ግን በሰዎች ዘንድ ከፍተኛ respect፣ wow አሁን አወራ አሁን ተናገረ የሚሉ ሰዎች ወጥተዋልና።
እንደዛ አይነት ነገር አዎ፣ ብዙ ጊዜ ሰዎች እንደዚህ የሚነኩ የሚታዩ ነገሮችን ይፈልጋሉ እና ከዛሬ ነግረን ነበር፣ ዛሬ ደግሞ ወደ ተግባር ገብቷል ብለው አስበዋል።
ያስባሉ፣
አዎ፣ እንደዛ አይነት ነገር ስላለ ነው። ቁርሳችንን እየበላን ማውራት እንችላለን።
Of course.
እኔ አላስቻለኝም እኮ፣ አንተ ታየኛለህ፣ እኔ ሰልችቶኛል እያየኸኝ መብላት።
የትኛውን more እንደወደድሽው I just wanna know የትኛውን በጣም እንደወደድሽው የአንቺን reaction ነው ማየት የምፈልገው። ምን ይመስላል? Honest የሆነ opinion ሽን ለተከታታዮችሽ ታጋሪያቸዋለሽ ማለት ነው።
ደስ ይለኛል። ያው ፎሶሴ እንደምታዩት በጣም የሚያምር ምግብ ነው። ከዚህ ቀደምም ደግሞ አርባ ምንጭ ላይ ያገኘሁት ምግብ ነበረ።
ሲታይ።
ዛሬ እዛ ነው ያለሁት ብዬ እስካስብ ድረስ ራሱ ነው የመጣው እና እዚህ በጣም ደስ የሚል Taste ነው ያለው።
Of course.
Salad ኡንም ልቅመሰው። በስራዎች ላይ በጣም በርካታ ጥያቄዎች የሚያስነሱ ነገሮች ይኖራሉ። ብዙ ጊዜ ደግሞ ሰዎችም አይቀበሏቸው፣ የሚቃወሟቸው ሁሉም ላይሆን ይችላል። በነገራችን ላይ የትኛውም ስራ ላይ ሁሉም ሰው ሊስማማ ሊቀበል አይችልም። በተለይ ግን በእናንተ እንደዚህ አንቂ ተናጋሪዎች በሚባሉት ላይ ብዙ ሰው ተቃውሞ የሚያነሳባቸው ነገሮች አሉ። ምናልባት እንደ ማሳያነትም የሆነ ጊዜ በኳስ ላይ በነበረው ነገር ላይ የኳስ ደጋፊዎች የተነሱበትን ጊዜ አስታውሳለሁ። ከዛ ውጭ ደግሞ ማህበረሰቡን አትስሙ ብለህ አንተ የገለጽክበት መንገድ፣ ሰዎች ጋር የደረሰበት መንገድም እንደዚሁና እስኪ እንደዚህ አይነት challenge ኦች ሲያጋጥሙ በምን መልኩ ነው የምታልፋቸው? የሰዎችንስ አስተያየት እንዴት ነው የምትቀበለው?
I mean እኔ ዋና የምሰማው እግዚአብሔርን ነው። ከዛ እኔን ነው የምሰማው። ከዛ ደግሞ honest የሆነ አስተያየት የሚሰጠኝ ሰው እቀበላለሁ። የማደርገውን ነገር በጣም ነው የማውቀው። ዝም ብዬ በዘፈቀደ ማወራ ሰው፣ የመሰለኝ የምናገር ሰው አይደለሁም። ስለዚህ ምንድን ነው፣ ሰዎች ይተቹሻል፣ ግን አንቺ ለአንቺ ምንድን ነው የምትይው ነው ትልቁ ነገር። ሰው ስለ አንቺ የሚያወራው ነገር ሳይሆን አንቺና እግዚአብሔር ስለ አንቺ የምትሉት ነገር ነው። አሁን የአርጀንቲናው ነገር ትክክል ነው የሰራሁት ነገር፣ የሚጸጸት ነገር አላረኩበትም። አርጀንቲና ዋንጫ በልታለች፣ አንተ ቁርስን በልተሃል ነው የጠየኩት። ከበላ ምንም አይመስልም። ግን አሁን ለምሳሌ እሺ ምን ሆነ? የአርጀንቲና ዋንጫ መብላት ለአንተ ምን ነው? በዚህ ሰዓት ምንድን ነው? እስቲ አሁን አልፏል አይደለ? ምን ነው? አንተን ቁርስ አያበላህም፣ የቤት ኪራይ አይከፍልልህም። እንኳን ለአንተ ለመሲ እንኳን ምንም ነው በዚህ ሰዓት አሁን ማለት ነው። ገባሽ? ግን ሰዎች በጣም በስሜት ተጋግለው ስለሚሄዱ የሚጠቅማቸውን ነገር እየነገርሻቸው ይጠሉሻል። No፣ ከዛ የሚበልጥ ነገር፣ አንተን የሚጠቅም ነገር ላይ አተኩር፣ ቤተሰቦችን የሚጠቅም ነገር ላይ አተኩር። Of course መደሰት ያስፈልጋል። ከልክ በላይ ልክ ዋንጫውን የራስህ አድርገህ አትበደው፣ ያንተ አይደለም፣ የአርጀንቲና ደጋፊዎች እንኳ አይደለም። እና ይሄንን የማይረዱ አንዳንድ ቅዠት ውስጥ ያሉ ሰዎች ስድብ ሊመስላቸው ይችላል። እግር ኳስ ማየት ምንም ችግር የለውም፣ ግን አበዛ ነው፣ አበዛ ነው ማለት በቃ አጨማለቅ ነው፣ ተቆጣጠረን፣ ባሪያ ሆንን፣ ዓላማችንን አስከዳን፣ እግዚአብሔርን አስረሳን፣ ልጆቻችን ጋር ማውራት ሲገባ እንዳናወራ ሆነ።
የተቆጣጠረን አይነት።
አበዛ ነው። ምንድን ነው እየተደረገ ያለው? ምንድን ነው ያልገባኝ ትያለሽ። ማህበረሰቡን አትስሙ የሚለውን ቪዲዮ ላይ ሰው መስማት ያለበት እዛ ቦታ ላይ እግዚአብሔር፣ ከእግዚአብሔር ውጭ ማንንም አትስሙ ነው ያልኩት። ያችን አያሰሙሽም። ሲያወሩ እግዚአብሔርን ብቻ ስሙ ስትይ አያሰሙሽም።
እንደውም ቪዲዮዎቹ ራሱ ተቆርጠው ማህበረሰቡን አትስሙ
ከአንዷ ደቂቃ ቁርጥ አድርገው ነው የሚያወጡትና የሰው ልጅ ብቻውን ሆኖ ውስጡን ማድመጥ ካልቻለ በስተቀር አምላኩን መሆን አይችልም። የሚያየውን የሚሰማውን እያየ ሊሆን የሚል ከሆነ መደበኛ ልክ እንደ በግ የሚነዳ ሰው ነው የሚሆነው። እኔ የማወራው በጣም ጥቂት ህልመኛ የሆኑ፣ ከውስጥ ወደ ውጭ ማሰብ የሚፈልጉ፣ ሀገራቸው ላይ ለውጥ ማምጣት የሚፈልጉ ሰዎችን እያሰብኩ ነው የማወራው። መደበኛው ሰው አይረዳኝም። ገባሽ? መደበኛ ለመሆን፣ ተመሪ ለመሆን የተዘጋጀ ሰው አይረዳኝም። ግን ቢዝነስ ለመጀመር፣ ራሱ እግር ኳስ ተጫዋች ለመሆን፣ ራሱ ጸሐፊ ለመሆን፣ ራሱ ጋዜጠኛ ለመሆን የሚሞክር ሰው የማወራውን ነገር understand ያደርጋል እና ሁል ጊዜ external noise ይኖራል። ያን ዝም አሰኝቼ እንዴት መስራት እንዳለብኝ
እሱ ትንሽ ከባድ ነው።
በጣም ከባድ ነው።
ራስን ማሳመን በራሱ አሁን እንደዚህ
በተለይ የአርጀንቲናው lot of negative comment ነበር። በጣም በቃ ያልደወለልን ሰው የለም። ከመላው ዓለም እየደወሉ ስድብ ነው፣ ስድብ ነው፣ ስድብ ነው። Personal assistant team ኤ like በቃ ቀጥታ ደውሎ መስደብ ነው የሚሰድብሽ። ቀጥታ ደውሎ በአንተን so like you understand።
ያው ብዙ ጊዜ ሰው እንዴት ነው ስሜታዊ ይሆናል። በተለይ በኳስ በተለያዩ ጉዳዮች ላይ፣ ኳስ ደግሞ እንደ ዓለም አቀፍ ደረጃም ደግሞ ብዙ ሰዎች በተለይ ስሜታዊ የሚያደርግ ነው።
Yeah, of course እኔ team ኦቼ ምን እንደሚፈልጉ ያውቃሉ። Everyday communicate እናደርጋለን። Training ኦች አሉ፣ clear እናደርጋለን። እንደዚህ አይነት ነገር እንዳለ expect ይደረጋል። ግን sometimes ከ expectation ሽ በጣም ይበዛል እና ለእኔ ትችት is normal፣ መደነቅ ነው አዲስ እንጂ ለእኔ መተቸት መጠላት ከልጅነቴ ጀምሮ የለመድኩት ነገር ስለሆነ handle አደርገዋለሁ። ያልፋል። ገባሽ? ያኔ እሳት የሚመስለው ነገር ያልፋል። ስትደነቂም ያልፋል።
ያው ቁርስ እኔ ቀርቦልኝ ብዙ ራሱ መጠየቅ እኮ አልቻልኩም፣ ተቆጣጠረኝ።
Yeah፣ በጣም ደስ ይላል።
በጣም ጣፋጭ ምግብ ነው እየበላ ያለሁት። በጣም አሪፍ፣ salad ኡም ደግሞ ለየት ያለ ቃና አለው።
Of course.
የተለያዩ ነገሮች አሉት፣ ጥራጥሬዎችን ጨምሮ ሌላ ቦታ ያልተለመዱና በጣም ቆንጆ ነው።
ሁሉም። ሁሉም።
ድንቹ በተለይ ደግሞ ያልተለመደ ነው። እንደዚህ ሆኖ ቀርቦ አንድ ላይ ከምግብ ጋር መመገብ እና ደቡብ ነው እንዲ ያለሁት ዛሬ።
በጣም Yes.
እንደዛ የሚያስብል ነው። በጣም ቆንጆ ግብዣ ነበረ። ስለዚህ ማኔ፣ በመጨረሻ ማለት የምትፈልገው ነገር ካለ፣ እኔ እየበላው ነው፣ አንተ የፈለገው ማለት ትችላለህ።
ማለት የምፈልገው ነገር ካለ ያው ሰዎች ያሉበት ቦታ ሳይሆን ውስጣቸው ውስጥ ያለው እግዚአብሔርና እነሱ የሚይዙት ሀሳብ ነው። እና እምነት ካላቸው፣ ልባቸው ቅን ከሆነ፣ ይሄ ዝም ብሎ በሁሉ ነገር ከመባከን፣ ከመጥፋት፣ distracted ከመሆን ተቆጥበው አላማቸው ላይ እያተኮሩ የሚሄዱ ከሆነ በገንዘብም በቢዝነስም በተጽዕኖም በተከታይም በዝናም ማደግ ይችላሉ። ከሁሉ በላይ ሰው ከምንጩ ጋር ያለውን ወይም ከእግዚአብሔር ጋር ያለውን ግንኙነት ማስተካከል ከቻለና በዛ ካመነ ትልቅ አይነት ውጤትን ማምጣት ይችላል የሚል እምነት ነው ያለኝና አመሰግናለሁ።
እኔም አመሰግናለሁ bro ልበል።
Thank you.
ያው ብዙ ጊዜ ማኔ ሲነሳ bro የምትለው ትነሳለች እና በጣም ደስ ይላል። አንዳንዴ ለየት የሚያደርጉን ነገሮች አሉና በጣም ቆንጆ ጊዜ ነው ያሳለፍኩት በስፖርቱም በምግቡም እንዲሁም ደግሞ የተለያዩ ምክሮችንም ለእኔም ጭምር የሚጠቅሙ በጣም ደስ ደስ የሚሉ ነገሮች ነው ስናወራ የነበረው። ድንቼን እየላጥኩ ነው፣ መብላቴን እቀጥላለሁ። ይሄ ሁሉ ምግብም ፍቅርና ሰላምም እዚሁ ናቸው።
እንግዲህ ዛሬ ከሰዓት መምጣት ከቻሉ አሉ። ፍቅርና ሰላም፣ ደስታ፣ ይቅርታ፣ መገኘት፣ ሰዎች ይመጣሉ፣ ከነሱ ጋር መገናኘት።
በጣም ጣፋጭ ፍቅር እንደ ስሙ ፍቅር የሆነ ጁስ ነው እየጠጣ ያለሁት።
ወደድሽው? በእውነት? Wow, that's so great.
በማን ያዘዋል ግቢ ውስጥ ተገኝቼ ይህን የመሰለ ቁርስ ቀርቦልኝ በጣም አዝናኝ የሆኑ ቆይታዎችን አብረን እየተጨዋወትን ስናደርግ ነበርና እናንተም እንደወደዳችሁ ተስፋ አደርጋለሁ። ሄዋን ጳውሎስ አብሬያችሁ ቆይታ አድርጌ ነበረ። ደስ የሚል ጊዜ፣ በጣም አሪፍ ጊዜ ነበር ያሳለፍነው። አመሰግናለሁ።
Thank you so much. እግዚአብሔር ያክብርልኝ። Thank you.
አሜን። ተመልካቾቻችን፣ በሚቀጥለው ሳምንት ደግሞ በሌላ እንግዳ በሌላ ቁርስ ተመልሼ እመጣለሁ። ሀገራችንን ሰላም ያድርግልን። ሰላሙ ነው።